የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። አዲስ ያወጣችው አቤቱ ዜማዋ ከዓመታት በኋላ ነው። ኑሮዋ ጣሊያን ነው። ደወል አድርጌ ዜማውንም ለመጋበዝ እሷንም ትንሽ ለማውራት ፈልጌ ያለው። Signor ቲጂ እንዴት ነው?
ሰላም ሰይፍሻ።
Signorita ነው ለሴት?
Signora.
Signora። ጣሊያንኛ እንዴት ነው? Va bene?
ምንም አልልም።
Come sta? Come sta?
Come stai? Come stai?
Come stai። በጣሊያን እኮ ብዙ ዓመት ሆነሽ አይደለ?
አዎ፣ ያው ከኢትዮጵያ ከወጣሁኝ በ97 ነው።
በጣም ልጅ እያለን እኮ ነው ስንገናኝ እኔ ትዝ ይለኛልና እንደ ቀልድ ወጣ ብለሽ ኑሮሽን ጣሊያን አረግሽ።
አዎ በቃ ትዳር ብዬ ወጣሁና።
ምን ይደረግ አዎ። አሁን በዚህ አዲስ ዓመት ብቻ ሳይሆን በዓል በመጣ ቁጥር አውደ ዓመቱ የሚለው ዜማሽ እጅግ በጣም ይጫወታል። ጊዜሽ በተለይ አሁን ያንቺ ስራ በየሚዲያዎች የሚጫወትበት ጊዜ ነውና እኛን አውደ ዓመት አውደ ዓመት እያሸተትሽ አንቺ ግን እዚህ የለሽም። ይሄ እኮ በጣም አሳዛኝ ነው ቲጂ።
ምን ላድርግ ብለህ ነው? በቃ ትዝታዬን ትቼላችሁ ሄድኩኝ እኔ።
በጣሊያን ኑሮ ተስማምቶሻል?
አዎ ያው ቤተሰብ አለኝ፣ normal ኑሮ እኖራለሁ።
አምሮብሻል። አንድ የአሜሪካንን ተዋናይት አለች፣ ባለፈው እንደውም ኦስካር በልታለች፣ ቫዮላ ዴቪስ የምትባል፣ እሷን ነው የምትመስዪው እኮ።
አቤት አቤት። እሺ።
በጣም ፎቶዋን አሳይሻለሁ። ይቺን ማለት ነው። በቃ ቁጭ እኮ እህትሽ ልትሆን ሁሉ ትችላለች። አጣሪ እንደ ኃይሌ።
አቤት አቤት አቤት። Okay።
እኔ ባለቤትሽ እንደውም ባለቤትሽ ጣሊያናዊ ነው አይደለ?
አዎ።
አዎ። በተለይ እዚህም እያላችሁ ውጭም እያላችሁ አብራችሁ ነው ብዙ ጊዜ አትለያዩ።
በጣም እኛ ተለያይተን አናውቅም። አይገርምም? እና በኮቪድ ራሱ ሁለት ሰው ሆነ መውጣት አትችልም።
እሺ።
አንድ ሰው ብቻ ነው። እኔ እና እሱ ግን በቃ ሁልጊዜ ተያይዘን ነው የምንወጣው። በአጋጣሚ ሆኖ ፖሊስ አልያዘንም እንጂ ሁሌ የምንሄደው እኩል አንድ ላይ ነው የምንሄደው። እና ምን ይሉናል የሚያውቁን ሰዎች፣ እንዴ ancora amore esiste ይሉናል።
ምን ማለት ነው?
አሁንም ፍቅር exist ያደርጋሉ ብለው ይጠይቁናል። እና አንለያየም፣ ሁሉ ቦታ አብረን ነው የምንሄደው።
በፊት እንደውም ገና እንደተዋወቃችሁ ሰሞን ያው እሱም አማርኛ አይሰማም፣ ቲጂም ብዙ አታውሯት፣ ባሏ እንደ ትንሽ እንደ መቅናትም ይላል ሁሉ ይባል ነበረ።
አይ አማርኛ እንኳን ያን ያህል አይሰማም እኮ ብዙ።
እሺ፣ አሁንም አይሰማም።
አይ እንደው በቃ እቺ እንደው በየአምስት ደቂቃው አንድ ጣል የሚያረጋት ነገር ካልሆነች እንደዚህ በደንብ የሚያወራ እኮ አይደለም።
ባንቺ ግን ይቀናል ይባል ነበር ድሮ፣ እውነት ነው?
እኔ አሁን እንዳይቀና አድርጌዋለሁ።
አሁን ተስተካክሏል።
ያው ልክ ነው፣
በፊት እኮ በቃ ብዙ ማናገር ሁሉ አንቺን አይፈቀድም ነበር፣ አይቻልም ነበር።
አዎ ገባ። አሁን እሱን አላስታውስም፣ ግን ያው በቃ እሱ ድሮም ሲያገኘኝ ከወንዶች ጋር፣ እኔ ጓደኞቼ ወንዶች ናቸው። ያው እንደምታውቀው እነ ኤልያስ መልካ፣ እነ ዳግማዊ፣ ሚኪ ከእነሱ ጋር ነው የሚያቀኝ እና ብዙ እንትን አይልም። ለምን ወንዶች ናቸው ጓደኞቼ።
አሁን የጣሊያን ኑሮሽ ከሙዚቃ ብዙ ያራራቀሽ ይመስለኛል። ምክንያቱም አልበም ትሰሪያለሽ እንጂ እንደ በፊቱ የምሽት መዝናኛዎች ላይ የመስራት ከሙዚቀኞች ጋር በየቀኑ የመገናኘት ነገር አለው ብዬ አላስብም። ያ በራሱ እንዴት ነው ህይወትሽን ሙሉ እንዳያደርገው አድርጎት ይሆን?
እሱ በጣም ግን ያው በአቅሜ እየሰራው ነው። እዚህ ግን ልክ ነህ፣ በጭራሽ ሙሉ ያ እውነት ነው። ልቤ ይሰበራል። በቃ ያንን እዛ ብሆን ይሄን ይሄን እዚህ ሰራ ነበር ምናምን ማለት አይቀርም። እና ሙዚቃ ደግሞ የ art ነገር ታውቀዋለህ። ከ art ስትርቅ ምንም ነገር ምንም ቢኖርህ ምንም ደስታ አይኖርህም። ይሄ እውነት ነው።
አዎ። አሁን ግን የእጅ ሙያሽ ራሱ ልዩ ነው። ኮፍያ፣ ጓንት ሁሉ እየሰራሽ ለሱቆች ሁሉ እያቀረብሽ ነው። ምክንያቱም አሁን የማያቸው ፎቶዎች ላይ ያንቺ ጓንቶች ናቸው፣ ያንቺ ኮፍያዎች ናቸው። በእርግጥም የእጅ ሙያ ጣሊያን ከገባሽ በኋላ የመጣ ነው ወይስ እዚህም ነበረሽ?
እኔ እናቴ ናት ያስተማረችኝ እንደዚህ አይነት ስራ መስራት እና እኔ ራሱ እንደሚሸጥም አላውቅም።
እሺ።
ብቻ እኔ ዝም ብዬ ለጭንቅላቴ ትንሽ stress ስትሆን እንትን ያደርጋል፣ stress out ያደርጋል እና በጣም ፈጣን ነኝ፣ እሰራለሁ እና አልፎ አልፎ ለጓደኞቼ ስጦታ እሰጣቸዋለሁ እና ይገርማቸዋል።
እሺ።
እንዴት ትዕግስት፣ እንዴት ይህን የመሰለ ችሎታ እያለሽ ለምንድን ነው ማትሸጪው?
እሺ።
እና እነሱ ናቸው የሚያገናኙኝ። ሂጂ እዚህ ጋር እዚህ ቦታ ይፈልጋሉ ብለው የምሰራውን ነገር በቃ ሲሄድ ይዤላቸው ሲሄድ እንዴት ደስ እንደሚላቸው እንዴት እንደሚወዱት ልነግርህ አልችልም። ብዙ ነገር ነው የምሰራው። ይሄ የ Christmas ላይ ornament ኦች ታውቃለህ፣ Christmas ላይ የሚንጠለጠሉ ምናምን እነሱን ሁሉ እሰራለሁ።
አዎ፣ ጌጦቹ።
አዎ እነሱን ሁሉ እሰራለሁ። በቃ ለ Christmas ሰሞን በጣም በጣም ብዙ ነው የሚሸጠው።
እስኪ አሁን ኮፍያ ጓንት ሸጠሽ ያገኘሽው ትልቅ ገንዘብ ስንት ነው ሊባል ይችላል?
ወደ የ last year ወደ 800 ዩሮ አግኝቻለሁ የዛሬ ዓመት።
Wow wow!
በዚህ ዓመት 1200 አግኝቻለሁ ለ Christmas ብቻ።
በዚህ wow! አንድ ኮፍያ ወይም አንድ ጓንትሽ አሁን ምን ያህል ዩሮ ይሸጣል?
አንድ ጓንት 20 ብር ነው የሚሸጠው፣ 20 ዩሮ።
በጣም።
ኮፍያ እስከ 35 ዩሮ 30 ይሸጣል፣ የእጅ ስራ ስለሆነ። ቦርሳ ምናምን እስከ 60 70 ዩሮ ይሸጣል። እንደውም እኔ አሁን ጀማሪ ስለሆንኩ በትክክል ቦታዎቹን ስለማላቅ ነው እንጂ አሁን አንዳንድ ሱቅ ውስጥ እንደኔ እንኳን አሪፍ ያልሆነ ቦርሳ እስከ 300 400 ይሸጣል። አሁን ልክ እንደሱ አይነት ቦታ የሚሸጥበትን ቦታ ነው የምፈልገው። ለየት ያለ ነገር ሰርቼ በዛ ዋጋ ጥሩ ዋጋ ለመሸጥ።
ሙዚቃውንና የእጅ ሙያውን አብረሽ ታስኬጃለሽ? ለምሳሌ እየሰራሽ ታንጎራጉሪያለሽ ቲጂ?
አዎ ችግር የለውም። ይሄ በትርፍ ሰዓት የምትሰራው ነው። ዝም ብለህ አሁን ቤት ውስጥ ቁጭ ስትል እኔ ቲቪ ምናምን ስለማላይ ቁጭ ስትል እረፍት ስታገኝ በቃ እንትኑ ይሄ ጓንቱ በ20 ደቂቃ ምናምን ጨርሰዋል።
አንድ ጓንት
አዎ ኮፍያው በ30 ደቂቃ ወይም በ40 ደቂቃ መጨረሰው ነው። ስለዚህ ምንም እንደ normal ነው
እያየሁት እኮ ነው።
ቁጭ ስትል ምሰራ።
የሚያምር ጓንት ነው፣ የሚያምር ኮፍያ ነው። ወደፊት
ያ
ዲዛይነር ሆነሽ ይህንን ሙያ ማስፋፋት ሀሳብ አለሽ?
በጣም አሁን እነሱን በጣም እንትን support ስላደረጉኝ በቃ እንትን ማለት አለብሽ አንቺ የ color ምርጫሽ ጥሩ ነው፣ idea ዎችሽ በጣም ጥሩ ናቸው፣ ፈጠራ አለሽ፣ ለምን አትማሪም አሉኝ። አሁን ሰሞኑን ጀምራለሁ ትምህርት ቤት እና ልብስ መቁረጥ ምናምን ሁሉ መማር እፈልጋለሁ።
አሁን ከኢትዮጵያ ምን ናፈቀሽ? ምንድን ነው? መቼም የማይናፍቅ ነገር የለም። በተለየ ምን ናፈቀሽ ቲጂ?
ሁሉ ነገር ይናፍቀኛል፣ ህዝቡ ይናፍቀኛል፣ ቤተክርስቲያን ይናፍቀኛል። በተለይ የአስኮ ገብርኤል በጣም ነው የሚናፍቀኝ። ምክንያቱም በቃ እዛ ነው ያደግነው። በቃ እሱ ሽታው ምኑ ሁሉ ነገሩ ነው የሚናፍቀኝ፣ ሁሉ ነገር።
በጣም አዲሱ ዘፈንሽን እየሰማው ነበር። አቤቱ የሆነ በቃ እግዚአብሔርን የሚለማመን ነው። ከአዲሱ ዓመት ጋር ደግሞ አብሮ ይሄዳል ብዬ አሰብኩኝ።
አዎ በጣም ለምን መሰለህ እኔ ይህ ሁሉ አመት ቆይቼ ዝም ብዬ ወይ በፍቅር ዘፈን ወይ በትዝታ ምናምን ከምገባ መጀመሪያ ስለ ሀገራችን ጥፋት ጠፍቷል፣ ብዙ ጥፋት፣ ብዙ የሰው ህይወት አልፏል እና ይሄ አመት ከስህተታችን የምንማርበት፣ ህፃናቶች በኢትዮጵያ ዙሪያ የሚቦርቁበት፣ አረጋውያን የሚጦሩበት፣ ወጣቶች በስራ የሚተጉበት እንዲሆን ገባ። ዝም ብዬ በሌላ ስራ ዘው ከማለት ይሄንን ስራ ሰርቼ ሰው memorize እንዲያደርገው ትዝታ እንዲሆነው ማስታወሻ እንዲሆነው ብዬ ነው። በቃ የ2014 አልፏል፣ በዛ ሁኔታ አልፏል። ግን በቃ አዲስ አመት ደግሞ በቃ በጥሩ እንድንጀምር ግን ለዛኛው አመት ይሄ ማስታወሻ ነው። በቃ
ባለቤትሽ አስተማሪ እንደሆነ ይታወቃል ጣሊያን ውስጥና እንደውም ከካሪኩለሙ ውጪ በሚያስተምርበት ትምህርት ቤት ኢትዮጵያ ጣሊያንን እንዳሸነፈቻት በጦርነቱ በማስተማር ይታወቃል የሚል ነገር ሰምቻለሁ።
ያ
ይሄም በማለቱ የደረሰበት ተቃውሞ የለም፣ ወቀሳ የለም? እንዴት ከካሪኩለሙ ውጭ ወጥተህ የኢትዮጵያን ማሸነፍ የጣሊያንን መሸነፍ ጣሊያን ላይ ቆመህ ታስተምራለህ የሚል ነገር አልመጣበትም?
ስለ እንደዚህ ሲያስተምር ያው በምሳሌ አድርጎ ነው የሚያስተምረው። ስለ መምህር ይፈጥራል አይደለ?
አዎ።
ተማሪዎቹ ልክ እንደ በምሳሌ አድርጎ እንጂ purposely ይሄ curriculum ውስጥ ከቶት ምናምን ሳይሆን እንደ ታሪክ ነው የሚነግራቸው። እና ብዙ ጊዜ ጣሊያን ሀገር ስለዚህ ጉዳይ አይነሳም በጭራሽ። ይሄ ጣሊያኖች መጥተው ኢትዮጵያ ውስጥ እንትን ብለው እንደተመለሱ ኢትዮጵያ አሸንፋቸው ምናምን ይሄ ስለ አድዋ ታሪክ ምናምን ማንም ያውቅ እንኳን አዲሱ ትውልድ እነሱም አያውቁም ነበር። እና አንዴ Alliance Ethio Française ከእሱ ጋር ቁጭ ብለን ፊልም እናያለን። የምታስታውስ ከሆነ ጣሊያኖች ቀለበታቸውን እያወለቁ ለሙሶሎኒ የሚሰጡበት ፊልም ነው።
አዎ።
በጣም እየተረባረቡ ቀለበታቸውን እያወለቁ እሱን አያየና አይቶ አያውቅም። ለመጀመሪያ ጊዜ ነው Alliance Ethio Française ያየው። እና መሬት ላይ ቢቀመጥ ደስታውን አይቼ እንዴት እንዳፈረ እንደተሳቀቀ አትጠይቀኝ። እንዲህ ነበርን አለ፣ በቃ እንዲህ አድርገናል እዝጎን ያለው በቃ። እና ከዛን ጊዜ በኋላ በቃ እውነታው ይሄ ነው፣ ይህንን እወቁ፣ በቃ እወቁት፣ ለራሳችሁ እወቁት፣ ይሄ ሆኗል ብሎ ነው የሚያስተምራቸው። ግን ያው ወደ ላይ ሄዶ ምናምን ለምን እንዲያረክ እንኳን እስከዛሬ አልተባለም።
ሁለት ወንድ ልጆች አሉሽ።
አዎ።
ስማቸው ማን ነው?
ሳሙኤል እና ፊሊፖ።
ፎቶ ላይ እንደማየው አንደኛው እንደውም keyboard ላይ ሙዚቃ መሳሪያ ይሞካክራል። አንደኛው አዎ፣ አንደኛውም ጊታር ይዟል ለካ።
ሁለቱም ይጫወታል።
አዎ፣ እንዴ በጣም እንዴት ወደ እናታቸው ሙያ የመሳብ ነገር አላቸው ቲጂ?
አዎ። አዎ ይመስለኛል። አንዱ ትልቁ ሳሙኤል bass guitar ነው የሚጫወተው። ኮንሰርቶች ራሱ ነበሩት። አሁን የ summer concert ነበረው። ፊሊፖ ግን keyboard ይጫወታል። ግን እሱ በጣም more ወደ ስፖርቱ ነው። በቃ rugbyist መሆን ይፈልጋል። Rugby ይጫወታል።
ራግቢ ኳስ ይዘው የሚሮጡት?
አዎ፣ እነዚህ ሞላሏን ኳስ በቃ እሷን በጣም በቃ ይወዳታል።
አዎ፣ ቺ የሂርና ሙዝ የምትመስል ኳስ አለች ሞለል ብላ፣ እሷን ይዞ መሮጥና ብዙ አይገባም። ውስብስብ ነገር ነው። እኛ ከምንወደው ከኳስ ጋር ትንሽ ይራራቃል ብዬ አስባለሁ።
አዎ በጣም እሱ ወደፊት ኢትዮጵያ መጥቶ rugby መጀመር ይፈልጋል።
እንዴ እኛ የራግቢ ተጫዋቾችን ሳጠና ሁሉም የፊት ጥርስ የላቸውም።
ኧረ እንትን አለ እኮ mouth guard አለ።
መጋጫ እኛ ጋር የለማ። እንዲህ እንዴት አንድ ላይ ይዘህ ስትመጣ ባዶ እጅህን እንዳትመጣ በይው።
ይመጣላ ፕላስቲክ ናት የምትገባው። Okay በጣም
ሮም ነው የምትኖሪው።
ያ
ብዙ ኢትዮጵያኖች አሉ። እዛ ኢትዮጵያኖች እስካሉ የምሽት መዝናኛዎች ላይ የሙዚቃ ስራሽን ለማቅረብ ስለምን አላሰብሽም?
ምሽት ክለብ ምናምን የለም እዚህ ምሽት ክለብ የለም።
ብዙ ኢትዮጵያኖች የሉም?
ኢትዮጵያንማ ሞልተዋል አሉ፣ ግን እንዲህ ምሽት ክለብ ምናምን አይሰራም እንጂ።
ሬስቶራንቶች የሉ?
ሙዚቀኞች
ሬስቶራንቶች የሉም? የኢትዮጵያ ሬስቶራንት
አሉ፣ ሬስቶራንቶች አሉ፣ ግን እንትን አያዘጋጁም። ምክንያቱም ውድ ነው፣ expense አለው። ገባ? የሙዚቀኛ ክፍያ አለ፣ የዘፋኝ አለ፣ ብዙ expense ስላለው I think ሞክረው ያልሆነ ነገር ይመስለኛል።
ብዙ ምንም አልተቀየርሽም እና ስፖርት ትሰሪያለሽ። የህይወት ዘዬሽ እንዴት ነው? ምንድን ነው ሚስጥሩ? ማለት እኔ ከ20 ዓመት በፊት የማውቃትን ቲጂን የማይ ነው የሚመስለኝ። ምንድን ነው፣ ስፖርት ነው ወይስ diet ነው?
አይ no፣ ሰውነቴ ያው ቀጭን ነኝ። ይሄ በእናቴ ወጥቼ ይመስለኛል። ስፖርትም እሰራለሁ፣ ግን ፊቴ ግን ይኸውልህ አርጅተናል እኮ የማይታይ ከሆነ wrinkle ምናምን።
ውይ ውይ ውይ፣
አይ ትንሽማ ለውጥ አለ። አዎ እንዴ እውነት እውነቷን።
አዎ ሴት ልጅ እድሜ አይጠየቅም እንጂ ያው ጠይቅሽ ነበር።
እሱ ይቅር። ለመሰለ እድሜ መናገር ማልወደው ይሄ ሁሉ ኖሬ ምን ሰራው ብዬ ራሴን ስለምከስ ነው።
አዎ
ምን ሰርቻለሁ፣ ይሄ በቂ ነው የሰራሁት ነገር ብዬ ስለምናደድ እድሜን አልናገርም።
ምን አልሰራውም ብለሽ ታስቢያለሽ? አስበሽ አቅደሽ አላሳካሽው ምን አለ?
በእናትህ ምን አልበም አንድ ብቻ እኮ ነው የሰራሁት። በዚህ እና ሶስት አራት ሊኖረኝ ይገባ ነበር።
ፌስቡክ አለሽ፣ ቲክቶክ አለሽ ምናምን። አሁን እኮ ወጣቱ ትውልድ በተለያዩ ነገሮች ይንቀሳቀሳል። አንቺ ግን የለሽም።
አዎ አዎ፣ አሁን ፌስቡክ አለኝ። አሁን ኢንስታግራምም ጀምሬያለሁ፣ ገና መጀመሬ ነው። ቲክቶክም ዝም ብዬ እየገባው ማያ እና አንድ የራሴን ዘፈን ትንሽ እንትን አድርጌ ያው ትንሽ ትንሽ እየሄድኩ ወጣ ገባ እያልኩ ነው። ፌስቡክ ላይ ግን በጣም አለ።
ዘመኑን መምሰል ጥሩ ነው ብዬ ነው።
አዎ፣ በጣም በጣም።
የድምፅን ነገር ስሰማ እኔ በጣም በልምምድ አሁን ለምሳሌ night club የምትሰሪ በየጊዜው የምትዘፍኝ ከሆነ more ጥሩ እየሆነ የተሻሻለ ይመጣል። ከዛ አንጻር በየጊዜው አለመስራትሽ ይጎዳሻል ብዬ አስቤ ነበር። አቤቱ ላይ ደግሞ ስሰማሽ በጣም አሪፍ ነው። በየጊዜው የምትዘፍኝ ነው የሚመስለው። ልምምድ ታደርጊያለሽ?
አዎ፣ በጣም exercise አደርጋለሁ። አሁንም እኮ እየሰራው ነው ከሌሎች ጋር እና exercise ማ አደርጋለሁ፣
በጣም የምትወጂው ያው በዓሉ ስላለፈ አውደ ዓመቱ የሚለው ይቅርና እስኪ የሆኑ ነገሮች ካለፉት ስራዎች አስታውሽኝ ቢባል ቲጂን፣ አዲስም ትውልድ መጥቶብናል ታውቂያለሽ።
እዘፍናለሁ። አዎ አውቃለሁ። በጣም እሳት እሳት የሆኑ ዘፋኞች መጥተዋል።
እስኪ ስራዎችሽን አስታውሽኝ ቢባል ቲጂዬ እስኪ።
Okay። ና የኔ ገላ ገላ ና የኔ ፍቅር ፍቅር አምረተ ውበ አምረተ ውበ እርሜን ያለ ጀግና አይመች መኝታ ጀግናውን ላሽሞንሙን በፈተልኩት ኩታ በፈተልኩት ኩታ ከተሞናሞነ ለእኔም ይሁንልኝ እስቲ ልሽሞንሞን እንዝርቱን ያዞረው ያሞንዳላችን ጀግና ቢያጋጥመው እኔ ምን ልሁን አሽሯን ፈርፍሮ ድሮ እንዳለበሰ ጀግና ቢያጋጥመው እንዝርቱን ለለሰ። አሃ የኔ ገላ አሃ የኔ ፍቅር አሃ የኔ ገላ አሃ የኔ ፍቅር።
Wow! በትዝታ ወደኋላ በደንብ ነው የመለሽኝ። የተደዋወልነው እንግዲህ አዲሱ ነጠላ ዜማሽንም ለመጋበዝ ነው። አቤቱን የ2015 የመጀመሪያው ዓመት እንግዳዬ ስለሆንሽ በጣም ከልብ ነው የማመሰግነው። አንቺ በሌለሽበት የተፈጠሩ ብዙ ሀዘኖች አሉ። ከነሱ መሀል አንዱ የኤልያስ መልካ ጉዳይ አለበትና ስለ ኤልያስ ትንሽ ነገር በይኝና እንሰነባበት ቲጂዬ።
የኤልያስን መሞት የሰማሁት ባቡር ውስጥ ሆኜ ነው። ወደ ቬሮና እየሄድን ነበር። በጣም በጣም ነው የደነገጥኩት። በጣም ግን ከዛ በፊት ግን መልኩን አይቼ በቃ በጭራሽ ላምን አልቻልኩም። በቃ እውነት ይሄ ኤልያስ ነው ብዬ በጣም ስቴፋኖ ራሱ በጣም አዝኗል። በጣም ኤልያስ ማለት ለእኔ ባለውለታዬ፣ እኔ ትዕግስትን አምጦ የወለደ ኤልያስ ነው። ይኸው በሱ እኮ ነው አሁን ድረስ እንግዲህ እስካሁን ሌላ ዘፈን የለኝም አይደል? ያቺ የዛሬ 20 ዓመት በሰራው ፌስቡኬን ብታየው ህዝቡ እንዴት እንደሚሆን በቃ የእሱ አድናቂዎች ያ ፍቅር ለእኔ ፍቅር ነው ጥሎልኝ የሄደው ኤልያስ። እና በጣም እኔ ሁልጊዜ በቃ በሱ ሞት በጣም በጣም ነው የማዝነው። በጣም።
ከዳግም ሀዘን ይሰውር። በ2015 ሀዘን የማንሰማበት የምንፋቀርበት በአዳዲስ ስራዎች የምንደሰትበት አመት ያድርግልን ቲጂዬ።
አሜን አሜን አሜን።
ለመላው አድናቂዎችሽ ምን ማለት ትፈልጊያለሽ? ዘፈንሽን ከመጋበዜ በፊት አቤቱ ከማለትሽ በፊት።
Okay፣ እኔ አድናቂዎቼን በቃ አዲሱ ዓመት 2015 የሰላም፣ የፍቅር፣ የአንድነት በቃ ኢትዮጵያ በጣም የምትረጋጋበት ዓመት ያድርግልን። እንግዲህ አልበሜ እየመጣ ነው። ላሳያችሁኝ ፍቅር በሙሉ ለኔ ከፍታ የተጨነቃችሁ በዛ ዘፈን ውስጥ የእናንተ ደግነት፣ ፍቅር በቃ ይህን ሁሉ ነገር እያየው ነውና እግዚአብሔር ይስጣችሁ። አሁንም support ማድረጋችሁ እንዳትተው በጣም አመሰግናለሁ ማለት እፈልጋለሁ።
በቅርቡ አልበምን ጠብቅ።
አዎ አዎ፣
ይሄ ቅምሻ ነው።
ይቺ ቅምሻ ናት። አዎ አሁን አሪያ ምን ብሎኛል? አበጋዝ ጋ ነው ሁሉም ያለው። Mixing እና mastering እሱ እንዲጨርስለት ለአበጋዝ ሰጥቶታል።
ያው እንግዲህ የጠፋችሁ ኋላችሁ በአዲስ ነጠላ ዜማዋ መጥታለች። ቲጂ አቤቱ ብላለች። የሰይፉ በኢቢኤስ የ2015 የመጀመሪያው የዜማ ግብዣ ነው፣ music video ነው። በዚህ የዜማ ግብዣ እንሰነባበታለን። በሰላም ያገናኘን። ለሚቀጥለው ዓመት እንደምትመጪ ተስፋ አለኝ። ስትመጪ እዚች ወንበር ላይ ቁጭ ብለን ብዙ የምናወራው ነገር አለ ቲጂዬ።
በጣም ደስ ይለኛል። በጣም አመሰግናለሁ ሰይፍሻ።